ወደ እኔ ኑ እኔም አሳርፋችኋለሁ። ማቴዎስ 11 ቁጥር 28። እግዚአብሔር ሁሉን አዘጋጅቶ በመጨረሻ ለፈጠረው ለሰው ልጅ ያላደረገለትና ያልሰጠው ነገር የለም። ሁሉን ከማከናወኑ ጋር የሰው ልጅ የሚያስፈልገውን ነገር በአባትነቱ ያውቃልና የሰው ልጅ በባህሪው የሚያሻውን ነገር የሚያበጃጃት ገነት፣ የምትመቸውን ረዳት፣ የሚገዛቸውን ፍጥረታት ሁሉ ለሰው እንደሚገባ ሰጥቶታል። ከእነዚህ ተቆጥረው ከማያልቁ ስጦታዎች አንዱ ደግሞ እረፍት ነው። እግዚአብሔር የተናገረው ይህ ነው። ነገ እረፍት ለእግዚአብሔር የተቀደሰ ሰንበት ነው ተብሎ እንደተጻፈ እግዚአብሔር ለሰው ልጅ እረፍት እንደሚያስፈልግ አውቆ የሰንበትን ቀን ሰጥቷል። ዘጸአት 16 ቁጥር 23። ሰርአ ለነ ሰንበተ ለዕረፍተ ዚአነ ፍስሐ ወሰላም ለእለ አመነ። ሰንበትን ለእኛ እረፍት ይሆን ዘንድ ሰራልን፣ ደስታና ሰላም ለምናምን ሁሉ እያልን በማለዳ ማመስገናችንም ከዚህ የመነጨ ነው። በባህሪው ድካም የሌለበትና እረፍት የማይሻው አምላክ ሰባተኛውን ቀን ባረከው ቀደሰውም፣ ሊያደርገው ከፈጠረው ሥራ ሁሉ አርፏልና ተብሎ የተነገረው ከትንቢታዊ ትርጓሜው ባሻገር ሰንበት እግዚአብሔር ለሰው ልጅ እረፍት እንደሚያስፈልግ አውቆ ያዘጋጃት ማረፊያ መሆኗንና በተግባርም አረፈ መባልን ፈጽሞ መስጠቱን ያስረዳል። ከሰውም አልፎ የምትታረስ መሬት እንኳን እረፍት እንድታደርግ ማዘዙም ለፍጥረቱ እረፍት የሚያስብ አምላክ ያሰኘዋል። እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቱ የገባ እግዚአብሔር ከሥራው እንዳረፈ እርሱ ደግሞ ከሥራው አርፏልና። ዕብራውያን 4 ቁጥር 9። የእረፍት ጽንሰ ሐሳብ ሥራን ሰርቶ ከማረፍ ጋር ብቻ የተያያዘ አለመሆኑ ግልጥ ነው። ሰው ሥጋዊ ብቻም ሳይሆን መንፈሳዊም ነው። ሰው የተሰኘውም በባህርያተ ሥጋ ብቻ ሳይሆን በባህርያተ ነፍስም ነው። ስለዚህ እረፍተ ሥጋ ብቻ ሳይሆን እረፍተ ነፍስም ያስፈልገዋል። ሥጋዊ እረፍት የሰው ልጅ ከሥጋ ድካሙ የሚያርፈው ሲሆን፣ መንፈሳዊ እረፍት ደግሞ ከሕሊና ውጥረት፣ ከጭንቀት፣ በኃጢአት ምክንያት ከሚመጣ መታወክ የሚታረፍና ውስጣዊ ሰላም የሚገኝበት ነው። እረፍት በመንፈሳዊ መነጽርና በሥጋዊ መነጽር ሲታይ የተለያየ ትርጉም አለው። እግዚአብሔርን ባለማወቅ ለሚኖሩ ሰዎች እረፍት መስሎ የሚታያቸው ለመንፈሳውያን ድካም ነው። ክርስቲያኖች እረፍት ነው የሚሉት ደግሞ ለሌሎች ድካም ሆኖ ይሰማቸዋል። አምላካችን ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ሲናገር የሚያሳርፈን እረፍት ሥጋዊ እረፍትን አይደለም። ወደ እኔ ኑ የሚለው ጥሪ የተቀበሉና የተከተሉት ቅዱሳንም ከእርሱ ያገኙት መንፈሳዊ እረፍትን እንጂ ሥጋዊ እረፍትን አልነበረም። ስለዚህም በሁሉ ነገር መከራን ተቀበልን እንጂ ሥጋችን እረፍት አልነበረውም በማለት ተናግረዋል። ሁለተኛ ቆሮንቶስ 7 ቁጥር 5። በእርግጥም እርሱን የተከተሉ ሁሉ ሥጋዊ እረፍትን አላገኙም። በመንፈሳቸው ግን ፍጹም እረፍትን አግኝተዋል። በነፍሳቸው ያገኙት እረፍትም በሥጋ ማረፍን እንዳይፈልጉ አድርጓቸው በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጦም ውስጥ እየኖሩ ተጋድሏቸውን ፈጽመዋል። ሁለተኛ ቆሮንቶስ 6 ቁጥር 5። እግዚአብሔር አሳርፋችኋለሁ ያለው እረፍት ሰነፉ ባለጠጋ ለነፍሱ ሊሰጣት የወደደውን እረፍትም አይደለም። ይህ ሰነፍ ሰው እርሻው ፍሬያማ ስትሆንለት ጎተራውን አፍርሶ ሌላ ጎተራ ሊሰራ አቀደ። ለነፍሱም እንዲህ ሊላት ወደደ። አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ። ይሁንና እግዚአብሔር በዚያች ሌሊት ነፍሱ እንደምትወሰድ ነገረው። ሉቃስ 12 ቁጥር 16። ይህ ሰው የተመኘው እረፍት ከመብል ከመጠጥ፣ ከተከማቸ ሀብት የሚገኝን እረፍት ነበር። ስለዚህም በድንገት ተወሰደ። ያርፍ ዘንድ ተስፋ ባረገ ጊዜ፣ እበላለሁ እጠጣለሁ ባለ ጊዜ፣ እንግዲህስ ደስ ይለኛል ገንዘብም በቃኝ ባለ ጊዜ የሚሞትባትን ቀን አያውቅም። ገንዘቡን ሁሉ ለባዕድ ትቶ እርሱ ይሞታል የተባለው በእርሱ ተፈጸመ። ሲራክ 11 ቁጥር 19። መብል፣ መጠጥ፣ የተከማቸ ሀብት ፍጹም እረፍትን አይሰጥም። እንዲያውም በተቃራኒው እረፍትን ሲነሳም እናገኘዋለን። ሀብትን፣ መብልና መጠጥን እንደ እግዚአብሔር ፈቃድ ይዞት ለሚኖር ሰው ግን በጎ ሥራን ሰርቶበት እረፍትን ሊያገኝበት ይችላል። በሃይማኖት መንገድ የሚኖሩ ክርስቲያኖች በተገቢው አረማመድ እስከሄዱ ድረስ የነፍስን ዕረፍት ያገኛሉ። እግዚአብሔርም እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ፣ መልካሚቱም መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም ዕረፍት ታገኛላችሁ የሚለው የጥሪ ቃል እዚህ ላይ ሊነሳ ይችላል። ኤርምያስ 6 ቁጥር 16። የክርስትና ሃይማኖትም መንገድም የነፍስ ዕረፍት የሚገኝባትም መሆኗ ርትዕት ወይም የቀናች መሆኗን ያስረዳል። በነፍስ ዕረፍትንም በማግኘት ፈንታ ሥጋዊ ደስታ የሚገኝበት መንገድ የሃይማኖት መንገድ አይደለም። ሃይማኖት በሥጋ እየደከሙ በነፍስ የሚያርፉበት፣ መከራን እየታገሱ ስቃይን እየተቀበሉ የልብ ዕረፍትን የሚያገኙበት ነው። በመከራም እያሉ እንኳን ወደ ወጥመድ አገባህን፣ በጀርባችንም መከራን አኖርህ፣ በራሳችን ላይ ሰውን አስረገጥከን፣ በእሳትና በውሃ መካከል አለፍን፣ ወደ ዕረፍትም አወጣህን እያሉ ከቅዱሳን ጋር በማመስገን ከመከራ ባሻገር ያለውን የነፍስ ዕረፍት የሚቀበሉበት ሕይወት ነው። መዝሙር 85 ቁጥር 11። ለሰው ልጅ በተለይም ለክርስቲያን በእግዚአብሔር ዘንድ ከሚያገኘው ዕረፍት የሚልቅ ዕረፍት የትም አይገኝለትም። ቅዱስ አውግስጢኖስ የተባለ አባት በአንተ ዕረፍት እስካላገኙ ድረስ ልቦቻችን ዕረፍት አይኖራቸውም ብሎ እንደተናገረው ወደ እኔ ኑ እኔም አሳርፋችኋለሁ ወደሚለን አምላክ እስካልተጠጋን ድረስ ልባችን ዕረፍትን አያገኝም። ይኸው አባት በሌላ ጊዜም ጌታ ሆይ ለራስህ ብለህ ስለፈጠርከን ልባችን በአንተ ላይ እስኪያርፍ ድረስ ይባክናል ብሎ ተናግሯል። ይህንን ጥሪ መቀበልም ወደ ቅድስት ቤተ ክርስቲያን መቅረብ እንደ ሕጉ እንደ ትእዛዙ ለመኖር መፍቀድ ነው። እኔም አሳርፋችኋለሁ ያለ አምላክ የከበደ ሸክማችንን አውርዶ የሚያሸክመን ልዝብ ቀንበርና ቀሊል ሸክም ደገኛይቱ ሕገ ወንጌልን አዘጋጅቶልናል። ከቅድስት ቤተ ክርስቲያን የራቀ ከሥጋ ወደሙ ከደጀ ሰላሙ የተለየ ሰው በቤቱ የሚገኘውን ዕረፍት በየትም ስፍራ ሊያገኘው አይቻለውም። በኖህ መርከብ ውስጥ የነበረችው ርግብ ከመርከቡ ወጥታ ማረፊያ እንዳጣች ሁሉ እንደ ርግብ የዋሃን የሆኑ ምዕመናንም ከመርከቢቱ ቅድስት ቤተ ክርስቲያን ተለይተው ዕረፍት አይኖራቸውም። በቅድስት ቤተ ክርስቲያን በመብላት በመጠጣት በመተኛት የማይገኝ በመራብ በመጠማት እንቅልፍ በማጣትና በመንገላታት የማይታጣ ፍጹም ዕረፍት አለ። እኔም አሳርፋችኋለሁ የሚለው ቃል የሚነግረን ሌላው ዕረፍት ደግሞ ሁላችን የምንናፍቃትን ተስፋ የምናረጋት ዘለዓለማዊ መንግስቱን ነው። እግዚአብሔር ሰማያዊት መንግስቱን ዕረፍት ብሎ ይጠራታል። በቀደመው ዘመን እስራኤል ከባርነት ወጥተው እንዲወርሷት የተዘጋጀችው ከነዓን ዕረፍት ተብላ ትጠራ ነበር። የተፈታተኑኝ አባቶቻችሁ ፈተኑኝ፣ ሥራዬንም አዩ። ያቺን ትውልድ 40 ዓመት ተቆጥቻት ነበር። ሁልጊዜም ልባቸው ይስታል፣ እነርሱም መንገዴን አላወቁም አልሁ፣ ወደ ዕረፍቴም እንዳይገቡ በቁጣዬ ማልሁ በማለት እንደተናገረ መዝሙር 94 ቁጥር 9። እኛ ክርስቲያኖች የምንናፍቃት ከነዓን ደግሞ መንግሥተ ሰማያት ናት። እስራኤል ፋሲካን አድርገው ከግብፅ ባርነት ነፃ ወጥተው ባሕረ ኤርትራን ተሻግረው 40 ዓመት ተጉዘው ከነዓንን በቁጥር ጥቂቶች ቢሆኑም እንደወረሱ እኛም ከአጋንንት አገዛዝ ነፃ ወጥተን ባሕረ ኃጢአትን ዘመነ ፍዳን ተሻግረን በፋሲካችን ክርስቶስ መከራና ሞትን ነፃ ወጥተን በዚህች ዓለም ተጉዘን የምንወርሳት ከነዓን ኢየሩሳሌም ሰማያዊት መንግሥተ ሰማያት ናት። ሐዋርያው ቅዱስ ጳውሎስ ለዕብራውያን በላከው ክታቡ እስራኤል ሕጉን በመተላለፋቸው ወደ ቀደመችዋ ዕረፍት ወደ ከነዓን ስላለመግባታቸው ከዘረዘረ በኋላ እንግዲህ እንደዚያ እንደ አለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ በማለት አሳስቦናል። ዕብራውያን 4 ቁጥር 11። በእርግጥም ዕረፍት መንግሥተ ሰማያትን ለማግኘት ወደ ዕረፍቱም አትገቡም ከመባል ለመዳን መጠንቀቅና መትጋት ይገባናል። እስራኤል ወደ ከነዓን ባይገቡ በሞተ ወልደ እግዚአብሔር ወደ ገነት ገብተዋል። እኛ ግን ወደ መንግሥተ ሰማያት ባንገባ ቆይተን የምንገባበትን ሌላ ዕረፍት የለንምና ወደ ዕረፍቱ ለመግባት እንትጋ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።